የኢትዮጵያ አየር መንገድ የኤርትራ በረራውን እንዲያቆም ያስገደደው ምክንያት ምንድን ነው? አየር መንገዱ ከአዲስ አበባ አስመራና ከአስመራ ወደ አዲስ አበባ ሲያደርግ የነበረውን በረራ አቋርጫለሁ ብሏል። የኢትዮጵያ አየር መንገድ አስመራ ውስጥ ያለንን ገንዘብ እንዳናወጣ ተከልክለናል ብሏል። ከአዲስ አበባ ወደ አስመራና ከአስመራ ወደ አዲስ አበባ የሚደረጉ በረራዎችን አቋርጫለሁ ያለው አየር መንገዱ በኤርትራ ያለው አሰራር አስቸጋሪና ከቁጥጥሩ ውጪ በመሆኑ ለበረራው መቋረጥ በምክንያትነት ተጠቅሷል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው አየር መንገዱ ወደ ኤርትራ ዋና ከተማ አስመራ የሚደረገውን በረራ ማቋረጡን አስመልክቶ በዛሬው ዕለት ለመገናኛ ብዙሃን መግለጫ ሰጥቷል። ዋና ስራ አስፈጻሚ አቶ መስፍን ጣሰው ዛሬ ለመገናኛ ብዙሃን በሰጡት መግለጫ አየር መንገዱ በረራውን ከዛሬ ጀምሮ ማቋረጡን ገልጿል። አየር መንገዱ እዚህ ውሳኔ ላይ የደረሰው በኤርትራ ውስጥ አገልግሎቱን ለመስጠት ባጋጠመው ከአቅም በላይ በሆነ የአሰራር ችግር ምክንያት እንደሆነም ነው ዋና ስራ አስፈጻሚ የገለጹት። ዋና ስራ አስፈጻሚ መስፍን ጣሰው አክለውም ምክንያቱም ባላወቅነው መንገድ አስመራ ውስጥ ያለንን የዶላር ገንዘብ እንዳናወጣ ተከልክለናል ብለዋል። በአስመራ የሚገኘው ተወካያቸው ከሽያጭ የተሰበሰበ ገንዘብ ለማስገባት ሲል ገንዘብ ወደ ኢትዮጵያ መላክ እንደማይቻል ተነግሮታል። ይህ የሆነው ሐምሌ 20 በተጻፈ ደብዳቤ አማካኝነት ነው። ከነሐሴ 25 በኋላ ሂሳባችሁ ታግዷል፣ ለሀገር ውስጥ ወጪም መጠቀም አትችሉም መባሉን ተከትሎ ከዛሬ ጀምሮ በረራውን ለማቋረጥ ተገደናል። የበረራ ወጪያችንን መሸፈን ባለመቻላችን ተገደን ወጥተናል ብሏል ዋና ስራ አስፈጻሚ በመግለጫቸው። የኢትዮጵያ አየር መንገድ ኤርትራ ውስጥ የናቅፋና የ hard currency የሂሳብ ደብተር ያሉት ሲሆን የናቅፋ አካውንት የቆየና የማይንቀሳቀስ የሂሳብ አካውንት መሆኑን ገልጿል። የዶላር አካውንቱ ግን ባለፉት ጥቂት ዓመታት ቲኬት ሲሸጥ የነበረው በውጭ ምንዛሬ መሆኑን ገልጸው ይህንን ገንዘብም እገዳው እስከተላለፈበት ቀን ድረስ በተለያዩ ጊዜዎች ገንዘቡን ሲያንቀሳቅስ እንደነበረ ገልጿል። በኤርትራ ሲቪል አቪዬሽን ባለስልጣን ያወጣውን የጉዞ ክልከላ ተከትሎ የዶላር አካውንት እንዳያንቀሳቅስ መከልከሉ በመግለጫቸው ተጠቁሟል። አክለውም አየር መንገዱ ገንዘብ ካላገኘና እዛ ለሚያስፈልጉ ወጪዎች መጠቀም ካልቻለ በረራ ማቆም ብቸኛ አማራጭ እንደሆነ ተናግሯል። አየር መንገዱ ከኤርትራ የወጣው ተገዶ ነው ያሉት አቶ መስፍን ዋናው ችግሩ ለምን እንደታገድን አለማወቃችን ነው፣ በተጻፈው ደብዳቤም ላይ ምንም የተገለጸ ነገር የለም ብሏል። የኢትዮጵያ አየር መንገድ ትናንት ምሽት ባወጣው መግለጫ ከዛሬ ነሐሴ 28 ቀን 2016 ዓ.ም ጀምሮ ወደ ኤርትራ የሚያደርገውን በረራ ማቆሙን አስታውቋል። ጉዞ ለማድረግ ቲኬት የገዙ መንገደኞችን በመረጡት አየር መንገዶች እንዲበሩ እንደሚያደርግና የዋጋ ጭማሪ እንደማያደርግም አየር መንገዱ ገልጿል። የኤርትራ ሲቪል አቪዬሽን ከአንድ ወር በፊት ባወጣው መግለጫም የኢትዮጵያ አየር መንገድ ወደ አስመራ በሚጓዙ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት፣ ምክንያታዊ ያልሆነ የዋጋ ጭማሪ፣ ማንገላታት እንዲሁም ካሳ አለመክፈል የሚሉ ምክንያቶችን አስቀምጦ ነበር። የኢትዮጵያ አየር መንገድም በወቅቱ ኤርትራ በአየር መንገዱ ላይ የጣለውን የበረራ ክልከላ መልሶ እንዲያጤነው የተቋሙ ዋና ስራ አስፈጻሚ አቶ መስፍን ጣሰው መናገራቸው አይዘነጋም። የኢትዮጵያ አየር መንገድ ወደ ኤርትራ በረራ ዳግም የጀመረው ከ2 አስርት ዓመታት በኋላ በ2011 ዓ.ም ላይ እንደነበር ይታወሳል። በወቅቱ የመጀመሪያውን በረራ ወደ አስመራ ያደረገው የኢትዮጵያ አየር መንገድ ቦይንግ 787 ዘመናዊ አውሮፕላን 250 ገደማ ሰዎችን ይዞ ወደ ኤርትራ መጓዙም አይዘነጋም።